ሰላም፣ አቶ ተክሌ ደመቀ፣ የኢትዮጵያ ማህበረሰብ ማህበር የስራ አመራር ኃላፊ ዳይሬክተር። እንደው በተደጋጋሚ እየመጣን የምናገልጣቸው ነገሮች አሉ። እንግዲህ ያንን አስመልክቶ አሁን በቅርቡ ደግሞ በተፈጠረው ሁኔታ ስብሰባ ተጠርቷል እና የለም እያሉ የሚያስወሩም አሉ እና ለአባላቱ የምትሰጠው ማረጋገጫ ምንድን ነው? ስብሰባ አለ ወይስ የለም?
በቅድሚያ ሰይፉ፣ እንደ ሁልጊዜውም እውነት ምስጋናዬ ከልብ ነው። ለዚህ community እየከፈልክ ያለው መስዋዕትነት ላለፉት አንድ ዓመት ከምናምን community ያችን በተለያየ አይነት መልኩ መስማት ያለበትን መልእክቶች ለማድረስ ጊዜህን ሰውተህ፣ ሰዓትህን፣ ምክንያቱም ጊዜ እዚህ ሀገር ገንዘብ ነው፣ ለምታደርገው ነገር ላቅ ያለ ምስጋና ያቀርባለሁ። ዛሬ እንግዲህ በተደጋጋሚ እንደምናደርገው አርብ አርብ ለምናደርገው ቃለ ምልልስ ዛሬም ተገናኝተናል ሰይፉ፣ እና ዛሬም ደግሞ የተገናኘንበት ወሳኝ ወቅት ላይ ነው ያለነው። ወሳኝ ያልንበት ምክንያቱ ምንድን ነው? እንዳልከው እሁድ August 24 2025 በ2 PM በዚህ በ community ያችን አዳራሽ የጠቅላላ ጉባኤ፣ የ emergency ወይም የአስቸኳይ ጊዜ የጠቅላላ ጉባኤ ተጠርቷል። ይሄንን የተጠራ ቃለ ጉባኤ፣ የጠቅላላ ቃለ ጉባኤ ብዙዎች ለምን እንደሆነ አላውቅም። የ community ው ባለቤት የሆነው፣ የ community ው የበላይ የሆነው ጠቅላላ ጉባኤ በጉዳዩ ላይ፣ በራሱ ጉዳይ ላይ መጥቶ እንዳይመክር የማወናበጃ መልእክት ከአንዳንድ እፍኝ የማይሞሉ ሰዎች እያስተላለፉ ይገኛሉ። በአሁኑ ሰዓት social media ው ብዙ ሰዎችን በአንዴ reach out ማድረግ ስለምትችል በዛ በ social media ስብሰባ እንደቀረ፣ ስብሰባ የለም ብለው የማወናበጃ መልእክት እየተላከ ነው። ስብሰባው አልቀረም፣ ስብሰባው አለ። እንግዲህ ሀሳብ ያለው ሰው የጠቅላላ ጉባኤ መፍራት የለበትም። ሀሳብ ያለው ሰው ከ community ው የበላይ ጠባቂ የሆነው ወይንም የበላይ አካል ከሆነ ጠቅላላ ጉባኤ ጋር መጥቶ መነጋገር ነው። ሀሳቡን ማካፈል ነው። ሀሳቡን መስጠት ነው። ሀሳባቸው እኮ የበላይ ከሆነ፣ ሀሳባቸው ትክክል ከሆነ የሚመጣው ጠቅላላ ጉባኤ ሀሳባቸውን የነሱን ሊቀበል ይችላል። ለምንድን ነው የሚፈራው? ከዛም አልፎ ተርፎ ብዙ ነገሮችን እየተባሉ ነው። ስለዚህ ይሄ ጠቅላላ ጉባኤ ወሳኝነት ስላለው፣ ይሄ ጠቅላላ ጉባኤ ለሁላችንም በተደጋጋሚ እንዳልነው community ው ችግር ላይ ነው ያለው። ግልጽ ነው። ያለነው አመራሮች በአጠቃላይ ተግባብተን ስራ መስራት ስላልቻልን፣ በችግር ላይ ስለሆንን ወደፊት ወደ ትንሽ ቆይተን ስለ ችግሮቹም እንገልጻቸዋለን። የተፈጠሩትን ችግሮች ለመፍታት community ው አደጋ ላይ ስለሆነ የኢትዮጵያ community በአትላንታ አባላት በሙሉ እሁድ ዕለት መጥታችሁ community ያችሁ እንድትታደጉ አደራ ጭምር። ስብሰባው አለ፣ ስብሰባው ተጠርቷል፣ አልቀረም ነው የምልህ ሰይፉ።
አዎ፣ የሁሉም የበላይ እንግዲህ ጠቅላላ ጉባኤ ነው። ለጠቅላላ ጉባኤ የማይገዛ አካል ማለት አባል ነኝ ማለት የሚችል አይመስለኝም።
እውነት።
የምረዳው እና ነው። እንዳውም ስብሰባውን መተን እንረብሻለን የሚሉ አሉና እንደው ይህንን ለመቆጣጠር ምን የሚደረግ ነገር አለ?
አዎ፣ ያለንበት ሀገር ህግ ያለበት ሀገር ነው። ማንም ሰው እዚህ ስብሰባ ላይ መጥቶ ምናልባት ከወሬ በዘለለ መረበሽ አይቻልም። አንድ በህጉ በሀገሩ መሰረት security አለ፣ ፖሊሶች አሉ። ማንም ሊረብሽ አይችልም። ከዛ በዘለለ ግን እያንዳንዱ የ community ው አባል community ወደፊት እንዲራመድ፣ ወደፊት እንዲያድግ፣ ብሎም ተርፎም ደግሞ አንዷና ትንሿ ኢትዮጵያ የምንላት የኢትዮጵያ community ዛሬ ምናልባት በአመራሮች ብጥብጥ፣ በአመራሮች ችግር አንዳንድ ሰዎች ተስፋ ቆርጠው ሊሆን ይችላል። አይደለም። ይሄ ግጭት ያልፋል። ይሄ አለመግባባት ያልፋል። ይህንን ለማድረግ ግን ወሳኝ የሆነው የኢትዮጵያ community ጠቅላላ ጉባኤ መጥቶ ውሳኔውን ማስተላለፍ መቻል አለበት። ስራውን መስራት ያልቻልነው፣ community ውን እየበጠበጡ ያሉ ማን እንደሆኑ ከለየ በኋላ እርምጃ መውሰድ የሚችለው እሱ ነው እና ይህንንም እያሉ ስለሆነ ለ community ው ቀና የሆናችሁ፣ ለ community ው ቀና አመለካከት ያላችሁ፣ community ያችን ወደፊት እንዲራመድ እንዲያድግ የምታስቡ የ community ው አባላት በሙሉ በዕለቱ ተገኝታችሁ ይህን ሁሉ ነገር ማስቆምም አለባችሁ። ወሳኝ የሆነውን ውሳኔ መወሰን ስላለባችሁ እንድትመጡ አደራ ጭምር እንጠራለን። ስለዚህ ይህንን ለማስቆም በህጉና በሀገሩ መሰረት ስብሰባው እኛ ማንኛውም ሰው በሰከነ አመለካከት፣ ረጋ ባለ አመለካከት ሀሳቡን መግለጽ፣ ሀሳቡን መስጠት ይችላል። ግን ይሄ ረብሻለሁ፣ በጠብጣለሁ ለሚለው ምንም አይነት በቸልታ የሚታለፍ ጉዳይ አይደለም። Right away በአገሩ ህግ መሰረት እርምጃ ተወስዶ ስብሰባውን የሚበጠብጠውን ሰው ከስብሰባው እንዲወገድ የምናደርግበት ነገር በአፋጣኝ እርምጃ ይወሰዳል። ከዛ በፊት ግን ለማንኛውም ኢትዮጵያዊ በጨዋነት፣ በኢትዮጵያዊ መቀራረብ፣ በኢትዮጵያዊ ባህላችን ተወያይተን ችግራችንን እንፈታለን የሚል እምነት አለኝ። 100% ብዙዎቻችን አለን። ስለዚህ ይህንን ሀሳባችንን ቁጭ ብለን ተነጋግረን በህዝባችን ውሳኔ ተገዢዎች ሆነን የወደፊቱ የ community ያችን ዕጣ ፈንታ የምንወስነው እኛ ስለሆንን ረጋ ባለ መንፈስ መነጋገር ተገቢ ነው። ከዛ ውጭ ለሆነው ግን ሁላችሁም ኢትዮጵያኖች መታችሁ ይሄን ተረድታችሁ ደግሞ እንድታስቆሙት አደራ ጭምር እጠይቃለሁ።
Mortgage እንግዲህ ራሱ ክፍያ አለው። እንደዚሁም ደግሞ ሌሎችም ወጪዎች አሉ እና ይህን በተመለከተ እንደው በአንተ ኃላፊነት ስር ምን ነገር አለ? ይህን ነገር ማሟላት መንገድ አለ?
እውነት ነው። የለም። አሁን ባለሁበት ሁኔታ በተደጋጋሚ እንዳልኩት ብዙ ነገሮች ተሞክረዋል። ብዙ ነገሮች ከቁጥጥራችን ውጭ ለማውጣት እንግዲህ ለዚህ ለአጭር ጊዜ ለ community ስልጣን እንግዲህ አንዱና ትልቁ community ያችን ብዙ ወጪ ያለበት community ነው። ኦንላይን ከሚከፈሉት ውጪ በቼክ የሚጻፉ የሚፈረሙ ብዙ ወጪዎች ያሉት community ነው። Mortgage አለ። ያኛው mortgage ሌላ account ገንዘብ እያስገባን ነው የምንከፍለው። ያንን ሁሉ ችግር የፈጠረብን የ community ያችን treasurer የነበረው አቶ ሞገስ በለጠ የ community ያችንን አሰራር ጥሶ ከስራ አስፈጻሚ ኮሚቴና ከ CFO እንደዚሁም ከዳይሬክተሩ ጋር ግንኙነት ሳይፈጽም በራሱ መንገድ በጣም በሚያሳዝን አይነት ሁኔታ፣ እኔ ሞራል ሊኖርህ ይገባል ስራ በምሰራበት ሰዓት፣ ከሞራል ውጭ በመሆን ይህንን ጉዳይ community ው ጽህፈት ቤቱ እንዲዘጋ፣ ብዙ ክፍያዎች የሚከፈሉት እንዳይከፈሉ፣ እንቅስቃሴ እንዳይኖር ሆኗል። በአሁኑ ሰዓት even የ community ው account በእኔ ቁጥጥር ስር አይደለም። አሁን ከአርብ ዕለት August 15 በኋላ ማናቸውም የሚደረጉ ወጪዎች፣ የሚደረጉ ገንዘብ shift ቢደረግ በእኔ ቁጥጥር ስር አይደለም። አንዱም ለዚህ ለጠቅላላ ጉባኤ መጠራት ከሌሎች ጋር ተደምሮ community ው እነዚህ ነገሮች ሁሉ ከቁጥጥሬ ውጭ ስለሆኑ ነው። አሁን በቁጥጥሬ ስር አይደለም እንዲህ አይነቱ ነገር እና በተለይ community ው run ማድረግ አይቻልም። ለዚህም ነው ጠቅላላ ጉባኤው መጥቶ የ community ው ባለቤት የሆነው መጥቶ ውሳኔዎችን እንዲወስን የምንለው ሰይፉ።
ማህበሩ እንግዲህ ተንቀሳቃሽም የማይንቀሳቀስም ንብረት ያለው ነው። በጣም በብዙ ሚሊዮን ዶላር የሚቆጠር ነው እና ይህንን አስመልክቶ ጠቅላላ ጉባኤው ምን መወሰን አለበት ትላለህ? ይህንን ንብረቱን ለማቆየት።
ለዚህ ነው ምልህ ቅድም እንዳልኩህ በተደጋጋሚ ጊዜ ይሄ ችግር ውሎ ያደረ ነው። ወደዚህ ስልጣን ከመጣንበት ወይም ወደዚህ እኔ እንዲያውም ኃላፊነት ነው የምለው ከመጣንበት ከሰኔ 23 ጀምሮ ምንም እንኳ በዛ መከራ ውስጥ ብዙ ስራዎችን እየሰራን እዚህ ደረጃ ብንደርስም ብጥብጡ የጀመረው ከመጣን August እንኳ አይደለም July ላይ ነው ወዲያው ችግሩ የተፈጠረው። ከዛን ጊዜ ጀምሮ እየታመስን ነው ያለ ነው እርስ በርሳችን ብዙ በዛ መሀል ነው አንዳንድ ስራዎችን እየሰራን ያለ ነው። ይሄ ጠቅላላ ጉባኤ ባለፈው ተሞከረ እንዳየኸው አንተም እንደተረዳኸው February 2 2025 ቤቱ በደንብ ሳይወያይ የሚፈልገውን ነገር ሳይናገር ሳይወስን ምንም እንኳ በቃለ ጉባኤ ወስኖ ቢሰጠንም በዛ መሰረት አንተዳደርም ያሉ ጥቂት የሆኑ የቦርድ አባላቶች የሚያመጡት ችግር ነው። ይሄም ችግር ምንድን ነው? የትኛውም ሕግ በማይፈቅድላቸው አይነት መልኩ የጆርጂያ non-profit organization ሆነ የኢትዮጵያ community መተዳደሪያ ደንብ በማይፈቅድላቸው አይነት መልኩ ዳይሬክተርን suspend አድርገናል በማለት በማይችሉት መልኩ ብለው ያንንም አልፈው ወዴት ሄዱ? እስከ መክሰስ ደረጃ ደርሰው ነበር። ያም አልሳካ ብሏቸው drop አደረጉ። ነገር ግን suspend አድርገናል ብለው በማናለብኝነት ዳይሬክተሩን አባረን የ deputy ዳይሬክተሯን ዳይሬክተር አድርገናል ብለው Secretary of State ያለውን የዳይሬክተር ቦታ ለመውሰድ ተሞከረ። ያም አልሳካለ። ያ ሳይሳካ ሲቀር ምንድን ነው የሆነው? እንደገና ደግሞ የኢትዮጵያ community ባንክ account ከ treasurer ኡ ጋር በመመሳጠር አቶ ሞገስ በለጠ ለዚህ ሁሉ ስህተት እያወቀው ይመስለኛል፣ ሳያውቀው ቀርቶ አይደለም። ሄዶ ከእሷ ጋር እንትን ብሎ ባንክ ሄዶ የአሜሪካ Bank of America አሰራር አንድ ፈራሚ ካለ፣ የ non-profit organization አንድ ፈራሚ ካለ እና የተወሰነ minute ከተጻፈ የሚፈልገውን ሰው ማስገባት ይችላል ነው የሚሉት ባንኮች። አሰራራችን ግን በ community ደረጃ ይህ አልነበረም። ይህን እያወቀ ሄዶ ይህን በማድረጉ ብዙ ነገሮች ተበላሽተዋል። ይህንንም ለመወሰን ነው አንዱ የጠቅላላ ጉባኤ የሚመጣው። ከዛም ደግሞ በዘለለ ምንድን ነው የሆነው? ከዛም አልፎ ተርፎ ልክ ባንኩ የባንክ account ኡ ያለአግባብ እንደተቀየረ፣ Secretary of State ያለውን የዳይሬክተር ስም ማውጣት እንደተሞከረ ሁሉ ባለፈው እንግዲህ quote and quote በጥርጣሬ ነው ማታ ላይ ከሰዓት እላፊ ውጪ የተወሰኑ እነዚሁ ሰዎች ያሉበት ስማቸውን ባለፈው በሚዲያ ገልጸናል። እነዚሁ ሰዎች ማታ ላይ truck ከኋላው tool የጫነ truck ሁሉ ይዘው መጥተው እንግዲህ የሚመስለው በር ቁልፍ ለመቀየር ነው የሚመስለው። እዛ ደረጃ ተደርሷል። ከዚህ በኋላ ምንድነው ይሄ ጠቅላላ ጉባኤ ማድረግ ያለበት? አብረን መስራት እንደማንችል፣ ነገሩ አመርቅዞ አመርቅዞ ካንሰር እንደሆነ ችግሩ፣ ይሄንን ችግር አሁን ከዚህ ጠቅላላ ጉባኤ መጥቶ ምንድን ነው የሚችለው ውሳኔ? አንዱና አንድ ነው የምለው፣ ምናልባት ተግባብተን መስራት ካልቻልን ያለውን አመራር በሙሉ ጠቅላላ አድርጎ ማስወጣት፣ አይ አይደለም የሚል ከሆነ ደግሞ የሚበጀውን ማድረግ ተገቢ ነው። አለበለዚያ እንዲሁ እየተናቆርን ጊዜ መፍጀት፣ እድሜ መፍጀት አግባብም አይደለም። እያንዳንዳችንም ጊዜ መቃጠል የለበትም። Community ውን በተለይ እኔ እንደ ግለሰብ ኃላፊነቱን የሰጠኝ ይሄ ጠቅላላ ጉባኤ ስለሆነ፣ ኃላፊነቱን ያስረከበኝ ይሄ ጠቅላላ ጉባኤ ስለሆነ እሁድ ዕለት መጥቶ እንዲረከበኝም ጭምር እፈልጋለሁ። ይሄንን ስል ግን ምንድን ነው፣ ይሄ biased የሆነ ወይንም ገለልተኛ በሆነ ኦዲተር ነው እንጂ አሁን በአንድ ወገን የሆነ ለዚህ ሁሉ መከራና ችግር የዳረገን የቁጥጥር ኮሚቴ እንደገና እሱ መርምሮ ሂሳቡ መልሶ ይጠራ ማለት አይደለም። ከውጭ ገለልተኛ የሆኑ ኦዲተሮች መጥተው ሂሳቡን ፈትሸው ተክሌ ደመቀ ንጹህ ነው ወይስ ንጹህ አይደለም የሚለው፣ እኔም ሂሳብ ሹምም treasurer ኡም ነው በዚህ አጋጣሚ የምንመረመር፣ ተመርምረን ሂሳባችን ተረጋግጦ የሚመጣውን consequence ለመቀበል ለህዝቤ በንጽህና ለመቅረብ ዝግጁ ነኝ። ስለዚህ ይሄ ጠቅላላ ጉባኤ መጥቶ እሁድ ዕለት ውሳኔ እንዲሰጠን እኔ በተለይ የበላይ የሆነው ጠቅላላ ጉባኤ ነው። ይሄንን ለማስረከብ ready ና ዝግጁ ነኝ። ያ ካልሆነ ግን community ው ቁልቁለቱ ጫፍ ላይ ነው ያለው። ቁልቁለቱ ጫፍ ላይ ነው ያለው። ኃላፊነታችን ለማስረከብ ነው ይህን ህዝብ እየጠራን ያለ ነው። የተሰረዘ አንዳችም ስብሰባ የለም። እሁድ ዕለት August 24, 2025 2 PM በ community ያችን አዳራሽ ሁሉም የ community ው አባል እንዲገኝ አደራ ጭምር ነው በዚህ አጋጣሚ እንትን ብለው እና የሚወስናቸው ውሳኔዎች ብዙ ናቸው። እዚህ ላይ ሰይፉ ምናልባት ቀጥለህ ካነሳው እጨምርበታለሁ።
ጥሩ፣ እንግዲህ አሁን አዲስ ዓመት ተቃርቧል። በጣም ነው የተቃረበው። ገንዘብ ደግሞ የሚገኝበት መንገድ ተዘግቷል። በአንተ ቁጥጥር ስር አይደለም እና ይከበራል እንዴት?
አዲስ ዓመት በምንም አይነት ተአምር የሚቀር አይደለም። እመጣበታለሁ ወደ አዲስ ዓመት። ከዛ በዘለለ ግን ከአዲስ ዓመቱም ሌላ ደግሞ አንድ ይሄ ጠቅላላ ጉባኤ ሊወስን የሚገባው ወሳኝ የሆነ ነገር አለ። ምናልባት በአዲስ ዓመት ልናተርፍ የምንችለው በገንዘብ ደረጃ ቢበዛ $100,000 ነው። ነገር ግን በእጃችን ላይ ያለ ከ government ያገኘነው ወደ $842,000 በእኛ አለመግባባት፣ በእኛ ሰጣ ገባ፣ በእኛ ወደዛ ወደዚህ ማለት ሳይሰራበት ተቀምጦ ሊመለስ ያለ ገንዘብ አለ። ይህንን ሊወስን የሚችል ይሄ ጠቅላላ ጉባኤ ነው መጥቶ ይህንንም በምን አይነት መልኩ መሰራት አለበት የሚለውን አቅጣጫ ማስያዝ ስላለበት አንዱ የዚህ ጠቅላላ ጉባኤ ውሳኔም ቅድም ሳላነሳው ያለፍኩት ይህንን grant በተመለከተ በእንደዚህ በእንደዚህ አይነት መልኩ መሰራት አለበት ብሎ መወሰን አለበት። አለበለዚያ ልናጣው ነው፣ ጫፉ ላይ ደርሷል። አየህ፣ ይህንን ገንዘብ መቼም አናገኘውም። ዛሬ community ያችን የምናየው ነው። ውስጡ ከሌሎች community ዎች መጋዘን መስሎ መከፋፈል ያለበት፣ renovate መደረግ ያለበት፣ ለዛ የተገኘው ገንዘብ ሳንጠቀምበት ማንም በእኛ አለመግባባት እነሱ አይግባቡምና ይቀመጥ ነው የሚያስቀምጥልን የለም። ስለዚህ የግዴታ እሁድ ዕለት ይሄም አንዱ መጥቶ ማህበረሰባችን መወሰን ያለበት ጉዳይ ነው።
ከባለሙያዎች እንደተረዳሁት የሆነ እንደሆነ አንድ ጊዜ አንድ ድርጅት የተሰጠውን ገንዘብ ሳይጠቀምበት ከተመለሰ እንደገና ለማግኘት በጣም አስቸጋሪ ነው የሚለው እና አዎ፣ ለወደፊቱ ለማህበሩ በጣም አስቸጋሪ ይሆናል የሚባል ነገር አለ።
በጣም አስቸጋሪ ነው። እሁድ ዕለት ወሳኝ ነው። እሁድ ዕለት ይህንንም ጉዳይ በዚህ በዚህ አይነት መልኩ ኮሚቴዎች ተዋቅረው ይሄ grant ተግባራዊ መሆን መቻል አለበት። ቢያንስ አንድ invoice መላክ መቻል አለበት። ስራ መጀመር መቻል አለበት። አለበለዚያ lose ነው የምናደርገው። ይህን ገንዘብ መቼም አናገኘውም። ከዚህ በኋላ ደግሞ ስለ grant አንተ እንዳልከው ማሰብም አያስፈልግም። ይህን ካጣ ነው አንዱም እሱ ነው። ሌላው አዲስ ዓመትን እንዳነሳው አዲስ ዓመት በምንም አይነት ተአምር አይቀርም። እኛ ያለነው ኮሚቴዎች ኖርንም አልኖርንም ይሄ በዓል ለ15 ዓመታት ከዛም በፊት በተደጋጋሚ ሲደረግ የነበረ እሴታችን ነው። እሴታችን ነው ስንል ትርፋችን ገንዘብ ብቻ አይደለም። ይሄ በዓል ትርፋችን እኛነታችን፣ ማንነታችን፣ ኢትዮጵያዊነታችንን ለትውልድ የምናስተላልፍበት፣ የተነፋፈቀ የሚገናኝበት፣ የሌሎች እዚህ ሀገር ኮንግረሶች፣ politician ኦች ማናቸው መጥተው ኢትዮጵያኖች እንዲህ ናቸው ብለው ጥንካሬያችንን፣ አንድነታችንን፣ አብሮነታችንን የሚያዩበት በዓል ነው። ይሄ በዓል የግዴታ መደረግ መቻል አለበት። በምንም አይነት ተአምር የማይቀርበት ምክንያት ምንድን ነው? የዛ ዕለት ምናልባት ኮሚቴው አልግባባ ብሎ እዚህ ስለደረሰ ከዛ ውስጥ task force ተቋቁሞ በጀቱንም ጸድቆ የታወቀ ነው። የአዲስ ዓመት በጀት ቢበዛ ቢበዛ እስካሁን ድረስ በ average ከ50 እስከ 60 ምናምን ሺህ ነው፣ 64 ሺህ፣ 65 ሺህ ዶላር ነው በጀት የሚጸድቀው። ያ ማለት ሁሉ እንጠቀመዋለን ማለት አይደለም። በ invoice በወጪዎች ነው እንትን የሚለው። Averagely አሁን 50 ሺህ እንደዚህ አካባቢ ነው የምናወጣው፣ 47 48 ሺህ እንደዚህ አካባቢ። ስለዚህ ይሄንን በጀት አባላቱ መጥቶ ማጽደቅ አለበት። Task force ኦች መቋቋም አለባቸው። በዓሉን በደንብ መስራት እንዳለበት የሚያውቁ፣ በተደጋጋሚ community ውን ያገለገሉ፣ task force ሆነው ሲሰሩ የነበሩ ኢትዮጵያኖች አሉ። ይሄ በዓል በምንም ተአምር መቅረት የለበትም። ይህንን ታሳቢ አድርጎ የኢትዮጵያ community አባላት እሁድ ዕለት ተገኝቶ ይህንንም እንዲወስን።
ቀኑስ ይቀየራል?
አይቀየርም። September 13 እና 14፣ September 13 እና 14። ምክንያቱም በተደጋጋሚ ብለነዋል። እኔም አንተም ብዙም ሰው ብሎታል። የራሳችን ሜዳ ነው። የራሳችን የምናወጣበት ወጪ የለም። እስከዛሬ ድረስ አንድ ቀን የምናደርገው ስቴዲዮም መክፈል ስለማንችል ነው፣ አቅም ስለሌለ ነው። አሁን የምንከፍለው ነገር የለም። የራሳችን ነው። ወጫችን በጣም ትንሽ ነው። አንዱና ትልቁ ነገር 2 ቀን ቅዳሜና እሁድ፣ ቅዳሜ ህፃናቶች ይመጣሉ፣ ይቦርቃሉ። ምክንያቱም እሁድ ዕለት መጥተው ሰኞ ለትምህርት ቤት እየተገፉ ስለሚሄዱ ቅዳሜ መዝናናት ይችላሉ እነሱ። ስለዚህ በዓሉ 2 ቀን አይቀርም። September 13 እና 14 ይከበራል። ምናልባት አንዳንድ እንዳይሳካ ዝም ብሎ አላደል እከሌን ስለተቃወም ነው ተብሎ ወይም ተክሌን ስለተቃወም ነው ወይም ከበደን ስለተቃወም ነው ተብሎ የሚነዙ አሉባልታዎች አሉ። ያ አሉባልታ ነው። 13 እና 14 ይከበራል። ሁላችንም ለማክበር እናከብረዋለን ብለን እንምጣ። ይሄ ማለት የዛሬው ብጥብጥ ወይም የዛሬ አለመግባባት community ያችንን ትልቅ ደረጃ ላይ ይጥለዋል ማለት አይደለም። ይፈታል። የሚፈታው ግን የጠቅላላው ጉባኤ ወይም የ community ው አባላቶች እሁድ ዕለት ተገኝታችሁ ያለ ህፍረት ውሳኔውን ያስወሰናችሁ እንደሆነ፣ መጨረሻ ላይ ለሚሰጠውም ቃለ ጉባኤ ተነቦ ይሄ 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 ተወስኗል፣ ቃለ ጉባኤውን አንብቡልን፣ የወሰነው ውሳኔ ምንድን ነው ተብሎ ከመበተኑ በፊት ምልአተ ጉባኤው ያንንም ማስነበብ መቻል አለበት። እንደ እስከዛሬው ዝም ብሎ መሄድ አይደለም። አደራ ወሳኝ ነው፣ እንዳትቀሩ። እሁድ ዕለት August 24 2025 2 PM በኢትዮጵያ community አዳራሽ እንገናኝ ይላሉ ሰይፉ።
በአጠቃላይ August 24 2025 2 PM እና September 13 እና 14 2025 አዲስ ዓመት የማይቀበሩ የሚከበሩ ናቸው
2 PM አዲስ ዓመት በዓል ይከበራል። እንላለን።